ሄሉ ኦፕሬሽን ልትደረግ ነው። ውፍረት ልታስጨምር ነው። በጣም ያዛዝናል። ይሄ ሊሆን ይችላል ብዬ አላስብም። በጣም ያዛዝናል። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮ ደግሞ ደስ ካላችሁ share አድርጉልኝ። ቤተሰቡን እላችኋለሁ ውድ ቤተሰቦችን። እንግዲህ ዛሬ ሄሉ ይዛ የመጣችው ነገር በጣም ከባድ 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 ነው ማለት ነው። እውነት ስነግራችሁ በጣም ነው የሚከብደው። እኔ እንጃ ከሄሉ ይሄን እንጠብቃለን ወይም ደግሞ ይሄን እንሰማለን ብለን አላሰብኩም ነበረ። እንግዲህ ትላንትና እንዳያችሁ በቅርቡ እንደሚጋቡ ሸማግሌ ልላክ እንደሆነ ሄሉ በጣም ደስ ብሏት እያለቀሰች እንደሆነ ነው የምናውቀውና እንግዲህ ዛሬ ደግሞ ላይ እንዳልክ ስሜት መጠበቅ አለብኝ፣ እንዳልክ ደስ እንድል ማድረግ አለብኝ ብላ ያልሆነ ነገር ይዛ ነው መጣችልን ማለት ነው። ሄሉሻ የእውነት አልጠበቅኩትም ከሷ ማለት ነው። ወይኔ ሄሉ እንግዲህ በጣም ፋሽ እያለች ነው። በነገራችን ላይ እስቲ የእውነት እኔ ብቻ ነው ለእናንተም ይታያል? እናንተ እስቲ ንገሩ። ማለት ሄሉ በጣም ልይት ባለ እያመረባት ነው። Oh my God, welcome አባቴ፣ welcome, welcome, hi። ያስቀኛል። እኔ እውነት ሲያዩ ማለት ነው። እንግዲህ ሄሉሻ ለእንዳልክ ያዘጋጀች ትልቅ ነገር አለ ማለት ነው። ልትነግረው በጣም ከባድ ነው እውነት ስነግራችሁ ማለት ነው። በጣም ነው የሚከብደው። ጌታ አረ እንዳትወርቅባት በእናትህ ወይኔ ያስፈራል። ማርያም በጣም እየሳቁ ነው በነገራችን ላይ ማለት ነው። ራሴን እያመመኝ ነው በእግር ስሄድ እያለ ነው። አረ ቦርጭ የለም እንዳንቺ መሆን አለብኝ ይላል እሱ። እሱ እንዳንቺ መቅጠን አለብኝ ይላል። እሷ ደግሞ ማስጨመር አለብኝ እያለች ነው እንግዲህ። በጣም ከባድ ነው። አረ በጣም አምሮብሻል፣ ማን ከማን ያንሳል እያለ ነው እዚህ ጋ እንግዲህ እንደዚህ አምሮባት እንደዚህ ፋፈሽ ብላ የመጣች የሚማስጨምር ነው እውነት። እና ይሄ እንደዚህ ራሱ ሄሉ በጣም ነው የምታምረው። ጌታ ነው የምላችሁ እና ፋፋሽ ብላለች። ያሳስራል። አለባበስሽ የሴክስ ነው ይላል። ምንድን ነው የሴክስ አለባበስ የሚባለው? መላብስም ልብስም እንደዛ ይባላል እንደ እናንተ። በነገራችን ላይ ሄሉ ማለት ነው እውነት ስነግራችሁ በጣም ልይት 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 እያለች እየመጣች ነው። በእውነት በጣም ደስ ይላል። ጌታን በጣም ነው ደስ የሚለው ማለት ለካ ሰው አጠገብ ሲኖረን ማለት ነው እንጃ ራሳችን የመጠበቅ ነገር ስሜት ይመጣልና በጣም ወፍራለሁ እያለች ነው ደግሞ ከዚህ በላይ መጨመር አለብኝ መጨመር አለብሽ ትንሽ መጨመር ያለብሽ ቦታ 45 ኪሎ ነኝ አሁን 45 ኪሎ በሁለት ጣት ነው እኮ የሚያነሳሽ እያላት ነው ጌታ። እሱ 52 ነሽ እያላት ነው። እሷ ደግሞ 45 ኪሎ ነኝ እያለች ነው። እና ኧረ እየተሽከረከረች ነው። ያ ሁሉ አላለም ምን በላው ትላለች። ያ ሁሉ የበላሽ እንዴት አትወፍሪም እያላት ነው። ግን እናንተ አንዳንድ ጊዜ እኮ ከምግብ አይደለም ውፍረት። አንዳንድ ሰው ማለት ነው ሳይበላ ራሱ የሚወፍረው ሰው አለ። እንደ ጉድ እየበላ የማይወፍረው ሰው አለ። እና እዚህ ሲመጣ ነው by the way እኔ ምግብ ምበላለች። ቤት ሲሆን ይጨማለቃለሁ፣ ምግብ አልበላም። እዚህ ከአንተ ጋር ሲሆን ብቻ ነው ምግብ ምበላልኝ እያለች ነው እንግዲህ።
እንዳልክ የሚያበላኝ ነገሮች ሁሉ ለቤተሰብ ንገራቸውና እኔ የሚያበላሽ ያበሉሻል። አሁን ልታገባ ካደ እንደ የምን ቤተሰብ ያበላታል? ከእንግዲህ ኧረ ልታገባት ስለሆነ የምን ቤተሰብ ነው? አንተ አንከባክባት እንጂ እንድትወፍር። በነገራችን ላይ እናንተ አንዳንድ ሴቶች ማለት ነው ቀጭን የነበሩ ሴቶች ሲያርግዙ እንዴት እንደሚወፍሩ፣ አሁን ሄሉ ማለት ነው እርጉዝ ብትሆን በጣም ወዳ ነው የምትወፍሩ። እንደዛ ነው የምሰማኝ እግዚአብሔር እና በጣም ነው ደስ የሚለው በነገራችን ላይ ማለት ነው። እንዳልክን ዛሬ ልየት ያለው ነገር ሊያወራክ እያለች ነው። ልየት ያለው ግን በጣም ነው የሚደብረው። በነገራችን ላይ ሁሌ ነው የሚያወራሽ፣ ሁሌ ነው፣ ከአንተ ውጭ እኮ ማውራ ሰው የለም እያለ እኔ ካላዘንኩልኝ ማን ያዝንልሃል ትላለች ደግሞ በወሬ እያደከመች። ወይኔ prank ግን እኛን ለማስናናት ነው አለች። እናንተን ለማስናናት ነው እንደዚህ የምለው እንጂ ስሜት ኖሮኝ አይደል። ሀሳብ ልትቀይሬ ነው ፈራ። እሱ ደግሞ የኔ ጌታ እሱ ሌላ ነገር እየመሰለ ነው። እሷ ማውራት የምትፈልገው ሌላ ነው። ወንዶች የምትፈልጉ ዳሌ ሲኖር ቂጥ አለች። ወይኔ ወይኔ ሄሉ ዳሌ የለኝም አለች። ኧረ ሄሉ ታይ፣ ኧረ ሄሉ አሁን ዳሌ የለኝም አለች። በሳቅ ሞተ እሱ ማርያምን ያስቃል። በነገራችን ላይ እግዚአብሔርን አይቼሽ አላቅም በአይኔ ሙሉ ይላታል። ስንት አመት ስንት ወር አብሮ ቆይቶ እንዴት አያትም እንዴ? ውሸቱን ነው። እየተሽከረከረች ነው። ይሄ ነው ዳሌ ማለት የቱ ጋ ነው? ቂጥ ስሙን ጠራሽ። መቀመጫ የለኝም ቂጥ የለኝም ትላለች። ወይኔ ስሙን ጠራችሁ ይላለች። በማርያም ኧረ ሄሉ ታይ በእግዚአብሔር ውሃ የሚያነሳ መቀመጫ የለኝም። ውሃ ያነሳል እንደ መቀመጫ እናንተ ቂጥ አንተ እውነት ነው ትላለህ እንደ ለሞራሪያ አትጨነቀው እንደ ትላለች። ምንም መቀመጫ ምናምን አያስፈልግሽም ሁሉም አለሽ ይላታል። እና ከነፈሰች surgery ሊደረግ ነው፣ ፈጣሪ surgery ሊደረግ ነው ብላለች። ቆርጠሽ ልታስወጪ ነው። ምን ነው የምታስቆርጧል? ሊያስጨምሩ አለች። ሊያስጨምሩ ነው። ሳቅ ሞቷል። ማርያም በጣም ነው የሚያስቁ። እናንተ የምትፈልጉ ትላለች ደግሞ ወንዶችን አጠቃላይ አድርጋ እኔ ቀጥነትሽ ነው የምፈልገው አላት። ጌታን ደስ ነው አለኝ። ተቆርጦ አይበላ ምን ያደርግልኛል? ይበቃሻል። ጥሩ ነው አረገ። ቀልድ ትችያለሽ እኮ ቀልድሽ አይጥሽ ይመቸኛል ቀልድሽን ይላታል። እሱ ቀልድ ነው። ለሰከረ ሰውዬ ቀልጅለት ላስጨምሮ ብር ከፍያለው፣ ቀጠሮ ይዣለው፣ ዛሬ እንድትፈርምልኝ ነው አለችው። ማየት ትችላለህ፣ ማየት ትችላለህ፣ የለኝም አላይሽም አላት። የለም ምኑ ነው የምትመኘው ትላለች። ጌታን ከዚህ በላይ እንዴት ነው የምኖራት? ከፊት ለፊትም ከኋላ ማሰራለሁ አለች። ከፊትም ከኋላ ማሰራለሁ ሰርጀሪ አለች። ጌታን ከፊት ደግሞ ሜቱ ጋ ነው የምታሰራ። እሷ የሆነ ነገር ስለው ትናድዳለች። የራሷ የምትናገረው ነገሮች አታሚሉ ዛሬ የምናካች ወይኔ እናቴ በጣም ነው የምታስቀው። ጌታን እጄ ያስጨምራለሁ፣ እጄ ያስደርጋለሁ፣ እጄ ያስጨምራለሁ። ሄደት እንድትፈርምልኝ እፈልጋለሁ። ሆስፒታል እንዲገባ እንድትፈርምልኝ አለች፣ እንዲጨመርልኝ እንሂድ እያለች ነው ሆስፒታል። እሺ ብሎ ከሄደ ምን ታደርጋለች? አሁን በመድኃኒዓለም ቀልድ ነው እያላት ማለት ነው። ግግም ትላለች። አትንኪኝ ይላታል። አትንኪኝ፣ አትናድድኝ፣ አታናድጅኝ ይላታል። ጌታን ተናደዋል። ኢረፌ ኢረፌ ሉ ኢረፌ ይላታል። እሷ ደግሞ ዝም አትለውም። በኢየሱስ ምንድን ነው ዝም? ወይኔ ሳይኖርሽ እንዴት ነው የምትሄጂ? እንዲህ ነው የምትሄደው። ሳይኖራት እንዲህ ነው የምትሄደው። ቢኖርሽ እንዴት ነው የምትሄጂ ይላታል። አሁን ደግሞ ሳይኖራት ነው ሄዳችሁ። አሁን ቢኖራት እንዴት ነው የምትሄደው? እስቲ ሳይኖራት እንዴት ነው የምትሄደው? ወይኔ ጉዴ ጃዶ አብረን እንሄዳለን። የት ነው የምትሄጂ? ኧረ ሄዱ ታይ እንዲህ ለማስጀመር ልትሄድ ነው ጌታ። ወይ ሰርጀሪ ክፍል ሊገባ ነው አለች ጌታ። ብር ከፍዬ እንዴት ነው እምቢ የምትለኝ እያለች ነው አሁን ደግሞ። ወይኔ አይ ሄሉ ብር ከፍዬ ብሩ ይጥፋ አለ፣ ብሩ ይጥፋ፣ ይሄንን አታስጨምርም አለ። እሰይ ደግ አደረገ። ብሩ ጥፍት በል ጌታ፣ ብሩ ብጠፋ ይሻላል። እኔ ሞላ አላልሽም ብዬሻለሁ እንዴ? እኔ እኮ ቀጭን ቀጭን ነው የሚመቸኝ አላል። እኔ ቅጥነትሽ ነው የሚመቸኝ፣ ምንም እንዲጨመርልሽ አልፈልግም፣ ብሩ ይጥፋል። ከኋላና ከፊት ምንም አልፈልግም አለ ጌታ። ደስ ይላል እውነት ይሻላል እንዴ። ምግብ በልተሽ ስፖርት ሰርተሽ መጨመር ከፈለግሽው ትጨምራለች፣ ችግር የለም አለ። እውነት ደግ አደረገ ጎበስ። ማለት እሷ አሁን የቀለደች ነው፣ እውነትም ቢሆንም መልካም መልስ ነው ይሰጥ። እንዴ እጀ ለብቻ ልሰራ እያለች ነው የኔ እናት። እጀ ለብቻ ልሰራ አልፈልግም አለ። አያሳስበኝም፣ ለዚህ ከሆነ አያሳስበኝም አለ። ወይኔ ወይኔ፣ ወረ ወረ ተናደደ። ያናድዳል የእሷ ቃላቶች ማለት ነው። ምክንያቱም አሁን ይበቃኛል ወይኔ ሳይበቃኝም የምለው ነገር ለማረጋገጥ ነው አለ። አረጋግጣለች እንጂ እኔ ቀጥናትሽ ነው የምወደው ምናምን ብሎ ማለት ደህና ደህና ስመልስላት ደስ ብሏታል። ተናዷ Prank አሰቃይቶኛል አለ። ተናደደ የኔ አባት። ሴክስ እንደሆንኩ ነግረሽ ነገርክኝ፣ አሁን ደስ ነው አለኝ ትላለች። ወይኔ እናቴ ምንም አልፈልግም ከእንግዲህ ይሁ አለማሳቅ አሁን እያሸ ነው። በማርያም ምን አለ ብስቀው ከንፈሩን አሽቶ አሽቶ ልሞት ነው እሱ። እሷ ትስቃለች።